አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ የምናቀርብላችሁ August 30 በዩናይትድ ኪንግደም ለንደን ከተማ ኢቅራ ፋውንዴሽን የመስጊድ ምረቃ ፕሮግራም ላይ የተቀረጸውን ስለሆነ እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ በአክብሮት እንጠይቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች፣ በዛሬው ዕለት የመጀመሪያ የሆነውን የኢትዮጵያን መስጂድ በኢቅራ ተቋም አማካኝነት በዩናይትድ ኪንግደም ለንደን ከተማ የሚኖሩ ሙስሊሞች የመስጂድ የምረቃ ስነ ስርዓት ላይ እንገኛለን። ይህንንም አስመልክቶ የኢቅራ ተቋም ዋና ኃላፊ ወይንም ሊቀመንበር ጋር ትንሽ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በአክብሮት እንጠይቃለን። እስኪ ኡስታዝ ሰይፈል ኢስላም፣ እስኪ በዚህ ሀገርም ትንሽ የተወሰነ ጊዜን ቆየት ብለዋል። ከዛም ደግሞ ከዚህ ድርጅት መስራቾቹም አንዱ ነህና እንዲህ አይነት ቀን ይመጣል ብለህ ታስብ ነበር?
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። ጀዛከላሁ ኸይረን። በቅድሚያ እንግዲህ ለእንዲህ አይነቱ ቀን ላደረሰን ጌታ ለአላህ ስብሓነሁ ወተዓላ ምስጋና ማቅረብ እወዳለሁኝ። እንዳነሳኸው የዛሬ ቀን እንደሚመጣ ታስቡ ነበር ወይ የሚለው ነገር፣ ጠብዓን እነዚህ ነገሮች እሳቢያችን ውስጥ የነበሩ ነገሮች ናቸው። እንግዲህ የዛሬው በዚህ መልኩ መስጂድ አዘጋጅቶ የመክፈቻ ፕሮግራም በሚደረግ ጊዜ في يوم وليلة በአንድ ቀን ጀንበር የተከሰተ ነገር አይደለም። ኢትዮጵያውያን ሙስሊሞች በዩናይትድ ኪንግደም ውስጥ በተለይ ለንደን ከተማ ላይ፣ እንግዲህ እኔም እዚህ ከተማ ወይ እዚህ ሀገር ከመምጣቴ በፊት ጀምሮ እንግዲህ በቤት ውስጥ ግንኙነቶች ሁለት ሶስት እየሆኑ በመሰባሰብ በምናምን የተጀመረ ነው። እነዚህ ቅብብሎች ናቸው። ከኢቅራም በፊት እነ ቢላል ሌሎችም የድርጅት ስያሜ የነበራቸው ስብስቦች ነበሩ። ሁሉም በየወቅቱ የሚችሉትን ያህል አስተዋጽኦ አድርገው ያው ዛሬ ለደረስንበት ሁኔታ ደርሰናል ማለት ነው። ምንም እንኳን ትግል በሚጀመር ጊዜ ትግሉን የጀመሩና በሂደትም የሚቀላቀሉ ሁሉ እስከ መጨረሻው አብረው ይዘልቃሉ አይባልም። ነገር ግን ይሄ ለአላህ ስብሓነሁ ወተዓላ ተብሎ የሚሰራ ስራ ስለሆነ ሁሉም የየአቅሙን በየጊዜው በየደረጃው የሚችለውን ነገር እያደረገ የመጣ ነገር ነው። ዛሬ ላይ አብረውን ያሉ የሌሉም ወንድምና እህቶች ለነዚህ ለዛሬው መስጂድ የነበራቸው አስተዋጽኦ ቀላል ያልሆነ ነው። እንግዲህ ያም ብቻ ሳይሆን ከዚህም በኋላ የተወሰኑ ሰዎች ጋር የሚቆም ጉዳይ ሳይሆን በቀጣይ ደግሞ ሶስትም አራትም መስጂድ ሊከፍት የሚቻልበት ሁኔታ መጪ ነው። ዋናው ነገር የበጎ ነገር መክፈቻ ሆኖ መገኘት ነው። የመልካም ነገር አርአያ ሆኖ መገኘት ነው። ዛሬ ላይ ከተማችን ላይ በዚህ መልኩ የመጀመሪያ ስንል መስጂድ የመጀመሪያ ማለት አይደለም። ለንደን ላይ መስጂዶች ለአመታቶች አሉ። በየአካባቢያችን መስጂዶች አሉ። መስጂድ በምንል ጊዜ በቋንቋችን ዲናችንን የምንማርበት፣ እንደ ማህበረሰብ መስጂድ ደግሞ የመስገጃ ስፍራ ብቻ ሳይሆን መስገጃ አንዱ መስጂድ ከሚሰጠው ግልጋሎት አንዱ ነው። ማህበራዊ ጉዳዮቻችን፣ የሚቀጥለው generation ጉዳይ ራሱ ትልቅ ትኩረት የሚሻ ነገር ነው። ምክንያቱም የምንኖርበት ሀገር ሁኔታ ይታወቃል። ስለዚህ ልጆቻችንን በዲን ለማነጽ ቦታ ያስፈልገናል፣ ማዕከል ያስፈልገናል። እንደ ሙስሊም ያሉብን ተግዳሮቶች ሰፊ ናቸው። እነዚህን ሁሉ መልስ ልንሰጥ የምንችለው በቀጣይ እንደ ተቋም መስራት ስንችል ነው። ምናልባት በየአካባቢው በጣም ደግ የሆኑ ብዙ መስዋዕትነት የሚከፍሉ ወንድምና እህቶች ሊኖሩ ይችላሉ። ነገር ግን የግለሰቦች ጉዳይ ወደ ተቋምነት ካልተቀየረ በስተቀረ ምንም እንኳን እነዛ ግለሰቦች የሚያደርጓቸው መስዋዕትነቶች ቢኖሩም በሚፈለገው ደረጃ ግን ፍሬያማ ለመሆን ያው ያስቸግራቸዋል ማለት ነው። ስለዚህ እንዲህ አይነት ቀን መቼ የሚለውን ባናውቀውም ኖሮ ነገር ግን እንዲህ አይነት ቀን እንዲመጣም ነበር ስንሰራ የነበረው። ከመነሻውም የነበሩ ወንድምና እህቶች እሳቢያቸው ይኸው ነው። ይኸው ነው ብቻ ስንል በቃ ሰርቶ ዞር ማለት ነው ሳይሆን እንዲህ አይነት ተቋም ከፍቶ በቀጣይ ደግሞ በተቋሙ ስር ይሄ ነገር ጋያ አይደለም፣ ወሲላ ነው፣ መንገድ ነው፣ ሌሎች መልካም ነገሮችን ለመስራት የሚያገለግለን medium ነው ማለት ነው። እና በዚህ እሳቤ ላይ ተመስርተን ነበር የጀመርነው። ስለዚህ እንዲህ አይነት ቀን ይመጣ ነበር ወይ? እኛ ስለማየታችን እርግጠኞች አልነበርንም። ምክንያቱም አላህ ሱብሓነሁ ወተዓላ የፈለገውን ነገር የሚያደርግ ጌታ ነው። ግን እንዲህ አይነት ነገር እንዲኖር እሳቤ ይዘን ከዚህም አልፎ ሌሎች ሰፋፊ ራሳችንንም የሚያስደነግጡን የሆኑ አላማዎችና ግቦች ነው የተነሳ ነው ይዘን ነው የተነሳ ነው። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ በሂደት እንግዲህ እኛም ባንኖር ቀጣይ ወንድምና እህቶቻችን እየሰሩ ወደሚፈለገው ነገር ይወስዱታል ብለን ተስፋ እናደርጋለን።
እጅግ አድርጌ በጣም አመሰግናለሁ ለሰጡን ሰፋ ያለ ማብራሪያ። እስኪ በዛሬው የመስጂድ ምረቃን ፕሮግራም ላይ ብዙ ወንድሞች ተከስተዋል፣ ብዙ ወንድሞች ተገኝተዋል። ሁላቸውም ደስታቸውን እየገለጹ ነውና ትላንትናም ደግሞ እህቶች ትልቅ አስተዋጽኦ እና ትልቅ ስብስብ የነበረ የምርቃን ፕሮግራም ነበርና እስኪ ምን ተሰማዎት እርስዎ?
ጀዛከላሁ ኸይረን። ያው ጠብዓን እንደዚህ አይነት ነገሮችን ማየት ቅድም እንደጠቀስኩት በኢስላም ሰዎች የሆነ ነገር ሲሰሩ መጨረሻውን እናያለን በሚል እሳቤ አይደለም የሚሰሩት። ለምን ሁል ጊዜ እንደ ሙስሊም ከኛ የሚጠበቀው የምንችለውን ነገር መስራት ነው፣ አሻራችንን ማስቀመጥ ነው። ያ ነገር የት ይደርሳል፣ እንዴት ይጠናቀቃል የሚለው ነገር አላህ ዘንድ ያለ ጉዳይ ነው። ብዙ ነቢያት ነበሩ ወደዚህ ምድር ተልከው ያመኑላቸው ሰዎች ጥቂት የሆኑ። ስለዚህ እነዚህ ነቢያት ስራ ስላልሰሩ የተጣለባቸውን ኃላፊነት ስላልተወጡ አይደለም። ግን ያ የነስር ጉዳይ አንድን ነገር ግብ የማድረስ ጉዳይ የአላህ ጉዳይ ነው። የእኛ ኃላፊነት የምንችላትን ነገር ነገ አላህ ሱብሓነሁ ወተዓላ ፊት በምንጠየቅ ጊዜ የበኩሌን ይህን አስተዋጽኦ አድርጌያለሁ ለማለት እንጂ ጠብዓን እነዚህን ቀኖች calculate አድርጎ አያለው ብሎ የሚነሳ ሰው የለም። እና ዛሬም ወንድሞችን እንግዲህ በስፋት አይቻለሁ፣ አናግሬያለሁኝ። ትናንትና እህቶችም ባደረጉት ፕሮግራም ላይ የሰማሁት የደረሰኝ መልእክት አለ። ፍጹም ደስተኞች እንደሆኑ ከምንም ነገር በላይ ያንን መስማት እኔንም የሚያስደስተኝ የሆነ ነገር ነው። ለምን እነዚህ ሰዎች የሚደሰቱት በግል ያገኙት ነገር ኖሮ አይደለም። የአላህ ስብሓነሁ ወተዓላ ቤት ተሰርቶ ነገ በማህበራዊ ጉዳያችንን፣ ዲናችንን፣ ሌሎች ነገሮችን በምንፈልገው መልኩ ለመማማር ለመረዳዳት የሚያስችል ማዕከል መገኘቱ ሲያስደስታቸው ያ ደስታ በራሱ ለእኔም ለወንድምና እህቶቼም ይህ ቀን እንዲመጣ ቅድም እንዳልኩት ከመነሻው ጀምሮ የሰሩ ሰዎች የሚያስደስት ነገር ነው። ከሌላው ሰው የእኛን ደስታ ትንሽ ከፍ ያደርገዋል። ሰዎች ሲደሰቱ ማየታችን ራሱ ቢያንስ ትክክለኛ የሆነ መንገድ ላይ መተናል ማለት ነው የሚለውን ነገር ምን ስለሚያደርግ ስለሚያረጋግጥ ማለት ነው። ስለዚህ ደስታችን ወደር የለውም። ሊላሂ አልሐምድ።
እጅግ አድርጌ አመሰግናለሁ። እስኪ ወደፊትስ ምን መደረግ አለበት ትላለህ? ወደፊትስ ምን ማድረግ አስባችኋል?
ጀዛከላሁ ኸይረን። ይሄ እንግዲህ ከመሰረታዊ ጉዳይ ነው። እስከ ዛሬ የመጣነው ምዕራፍ አንድ ሆኖ ከዛሬ በኋላ ያለው ምዕራፍ ደግሞ ሌላ ወሳኙ ምዕራፍ ነው። ምናልባት ወንድሞቼ በቀጣይ ዝርዝር የሆነውን ነገር ያብራሩታል። ግን ትልቁ ቀድያ ምንድን ነው? እነዚህን ነገሮች የፈለግናቸው ቅድም እንዳልኩት ስራዎችን ለመስራት ነው። መስጂድ ያስፈለገበት ተቋም ማዕከል ያስፈለገበት ምክንያት ስራ ለመስራት ነው። እነዚህ ነገሮች እንግዲህ የሚጀምሩት ከዚህ ነው ማለት ነው። ዛሬ ላይ ቅድም እንዳነሳኸው ትናንት እህቶቻችን፣ ዛሬ ወንድሞች እዚህ ቦታ ተገኝተው አይተው በቀጣይ አብሮ ለመስራት ቃል የገቡበት ሁኔታ ነው ያለው። ስለዚህ በቀጣይ የሚጠብቀን ነገር ከባድ ነው። አላህ ሱብሓነሁ ወተዓላ ይህንን መስጂድ ሰበብ እንድንሆን አድርጎናል። ለዚህ አላህ እናመሰግናለን። አብሮ ደግሞ የመጣ ሁጃ አለ፣ ምክንያት አሳጪ የሆነ ነገር አለ። እስከ ዛሬ ምናልባት መስጂድ ስላልነበረ፣ ተቋም ስላልነበረ ይህንን ማላደርገው ለዛ ነው፣ ይህንን ማናደርገው በዚህ ሰበብ ነው ብሎ ሰዎች ምክንያት ሊሰጡ ይችላሉ፣ ለራሳቸውም ለሌላውም። ከዚህ በኋላ ግን እነዚህ ምክንያቶች ሊኖሩ አይችሉም። ምክንያቱም ቦታው አለ። ከዚህ በኋላ ስራ ነው የሚጠበቀው። ስለዚህ ከኛም እንደ አስተባባሪ፣ እንደ አገልጋይ ማዘጋጀት ያለብን ነገሮች አሉ። የትምህርት መድረኮች ይዘጋጃሉ። በተለይ ከዚህ ከኮቪዱ እንትን ማለቅ በኋላ የመንግስት guideline ን፣ የመንግስት መመሪያዎችን ተከትለን ሌሎች ትምህርት ቤቶችና መስጂዶች ሙሉ የሆነ አገልግሎት ሲጀምሩ እኛም አገልግሎት እንጀምራለን። የልጆች ትምህርት ቤት፣ የእህቶች የትምህርት መድረክ፣ የወንድሞች የትምህርት መድረክ፣ ሌሎችም በየቀኑ የሚደረጉ activity ዎች ይኖሩናል። ይህ መስጂድ ከዚህ በኋላ አምስት አውቃት ሰላት የሚሰገድበት፣ ሌሎች ማህበራዊ ጉዳዮቻችንን የምንከውንበት፣ ከምንም በላይ ደግሞ በቋንቋችን በሚገባን ነገር ትምህርቶችን ዲናችንን የምንማርበት መድረክ ነውና እኛ መድረኩን በማመቻቸት፣ እነዚህ ነገሮች በማዘጋጀት ኃላፊነት ይኖርብናል። ማህበረሰባችን ደግሞ እነዚህን ነገሮች በመደገፍ፣ በማገዝ፣ ከምንም በላይ በመገኘት፣ በመማር፣ ምክንያቱም ይሄ ተቋም እንዳልነው እኛ መተን ተረባርበን ይሄ ነገር የማናደርግ ከሆነ ዝም ብለን መስጂድ ከፍተናል የሚለው ነገር ከወሬ የዘለለ ምንም ማዕና አይኖረውም፣ ትርጉም አይኖረውም። ይሄ መስጂድ ትርጉም እንዲኖረው ሁሉም ሰው የአቅሙን መስዋዕትነት ከፍሎ መጥቶ ከመማር ጀምሮ፣ ከማገዝ፣ በፋይናንስ ከማገዝ ጀምሮ፣ ሀሳቦችን ከማቅረብ ጀምሮ ሁላችንም እዚህ ከተማ ያለ ሙስሊም ሁሉ ኃላፊነት አለበት። كلكم راع وكلكم مسؤول عن رعيته እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ሁላችንንም የሚያስጠይቀን ጉዳይ ስለሆነ ኢንሻአላህ ሁላችንም የበኩላችንን ማድረግ ይጠበቅብናል ማለት ነው። ባረከላሁ ፊክ አኺ።
ጀዛኩሙላሁ ኸይረን ኡስታዝ ሰይፍ ኢስላም፣ እጅግ አድርጌ አመሰግናለሁ ለሰጡን ማብራሪያ። አሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ኡስታዝ ኤልያስ፣ እስኪ በዛሬው ዕለት ያው የኢቅራ ተቋም የምርቃን ፕሮግራም ነውና ብዙ ወንድሞች በዛሬው ዕለት ተገኝተው ደስታቸውን እየገለጹ ነው። በትላንትናው ዕለትም የእህቶች ፕሮግራም ነበርና በጣም ባማረና በተዋበ መልኩ እንዳሳለፉ ነው የሰማሁት። እና እስኪ ምን ተሰማችሁ? እስኪ ያለውን ሁኔታ እስኪ ብታብራሩልን።
ብስሚላህ ራህማን ራሂም፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከምንም በላይ አላህ በሚወደው ምስጋና አልሐምዱሊላህ ረቢል ዓለሚን ማለት እፈልጋለሁ። ይህን ሁሉ ሊያደርግልን የቻለው አላህ ስብሓነሁ ወተዓላ ነው። በዚህ አጋጣሚ ሳላመሰግን ማለፍ ማልፈልገው ነገር ምንድን ነው? ይሄ ኢቅራም ከመቋቋሙን በፊት ጀምሮ፣ የዛሬ ብዙ ዓመት እዚህ ሀገር ጀምሮ ሳንመጣ በትንሽ እንኳን circle ጀምረው ዛሬ እዚህ ደረጃ ላይ እንዲደርስ ከፍተኛ አስተዋጽኦ ያደረጉ በሙሉ እዚህ ሀገር ያሉትንም ወይም ከዚህ የሞቱትንም ወይም ከዚህ በፊት ያሉትንም እህትና ወንድሞች በአላህ ስብሓነ ወተዓላ ዘንድ ላመሰግን እወዳለሁ። አላህ ስብሓነ ወተዓላም አጅራቸውን እንዲሰጥ ዱዓችን ነው። ያው ቅድምም እንዳልከው ትናንትና በእህቶችም በኩል ከመጠኑ ከበቂ በላይ የሆኑ እህቶች መጥተዋል። አልሐምዱሊላህ። እንደውም ትናንትና የአሹራ ጾምም ሆኖ እሱም ሳያግዳቸው እህቶቻችን መጥተው መስጊዳቸውን ጎብኝተዋል። እሱም ብቻ ሳይሆን ከሚገባው በላይ ምን ያህል የተቋም አስፈላጊነትን እንደተገነዘቡ ያሳዩበት መድረክ ነበረ። በድጋሚ አልሐምዱሊላህ ረቢል ዓለሚን።
እሺ፣ ጀዛኩሙላህ ኸይረን። እስኪ ምን ተሰማችሁ? ይህን ደስታ፣ የህብረተሰቡንም ደስታ፣ እናንተም ደግሞ ለብዙ አመት ስትለፉለት የነበረው ትግላችሁ አሁን ለዛሬዋ ቀን የራሳችሁ community center፣ የራሳችሁ መስጅድ፣ የራሳችሁ የ education center በማግኘታችሁ እስኪ ያላችሁን ደስታ ብገልጽልን።
ጀዛከላሁ ኸይር። በጣም ጥሩ ጥያቄ ነው። በተለይ ተቋም እንደ ተቋም በእስልምና ትልቅ የሆነ ጥቅም ነው ያለው። ተቋም ማለት ከምንም በላይ በተለይ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ኩንቱም ኸይረ ኡማ ነው የሚለው። ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር ነው የሚለው። ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር፣ እናንተ በላጭ ህዝቦች ናችሁ፣ ይላል። ያ ደግሞ የበላጭ ምቱ ምንድነው? ሰዎችን ወደ ጥሩ ነገር እንመራለን፣ ከመጥፎ ነገር ደግሞ እንከለክላለን። እንደነዚህ አይነት ነገሮች ለማድረግ ከሚያስፈልጉ ነገሮች መካከል እነዚህ ነገሮች ተግባራዊ ለማድረግ ትልቅ ሚና አለው ተቋም። ያ ማለት ምንድን ነው? ከዚህ በፊትም ትምህርቶች ያሉ ቢሆንም እንደምንፈልገው በተለይ አሁን በአሁን ሰዓት ባለንበት ሰዓት ቁጥሩ እጅግ በጣም የልጆች ቁጥር አሁን ከ60 በላይ ተማሪዎች ነው ያሉን። በጣም ብዙ ብዙ ልጆች አሉን። ያለን ቀን የነበረው ቀን አንድ ቀን ነበረ። አልሐምዱሊላህ አሁን በሳምንት ሰባት ጊዜ ያንን ነገር መጠቀም እንችላለን። የተለያዩ የኢኮኖሚ ጉዳይ ሊሆን ይችላል፣ የፖለቲካም ጉዳይ ሊሆን ይችላል። ራሱ ሙስሊሙን እንዴት ብለን በ individual ደረጃም ሆነ በህብረተሰብ ደረጃ እንዴት መለወጥ እንዳለብን ከምንማርባቸውና ያንን ነገር ተግባራዊ ከምናደርግባቸው መንገዶች መካከል አንዱና ዋነኛው ተቋም መኖሩ ነው። ተቋም በራሱ ራሱ ግብ ባይሆንም ምንድን ነው የሚለው፣ ቅድም ወንድማችንም እንዳሉ ወሲላ ነው። ያንን ነገር ደግሞ ግባችን ለማድረስ ትልቅ አስተዋጽኦ ስላለው ከምንም በላይ ከምንም በላይ ደስተኞች ነን። ፍላጎታችን ከዚህ በላይ ቢሆንም አላህ ሱብሓነሁ ወተዓላ ከዚህ በላይ ከፍ አድርጎ ትልቅ ቦታ ከዚህ በላይ ሰጥቶን ህብረተሰቡን በሙሉ ኢትዮጵያ ሙስሊም ሆነው ሌሎችንም ተጠቃሚዎች የምናደርግ ያድርገን ነው ምለው። ወጀዛኩም ላሁ ኸይር።
ጀዛከላሁ ኸይረን ኡስታዝ ኢልያስ። እስኪ እስከ ዛሬ ድረስ ህብረተሰቡን እንዲማር ስታደርጉ የነበረው ወይንም የአገሩን የኢትዮጵያን የአገሩን culture፣ ባህል፣ ወግ፣ ቋንቋ እንዲማር ወይንም ደግሞ ዲኑን እንዲማር ጄኔሬሽኖችን በማስተማር ትልቅ አስተዋጽኦ ከነበራቸው ወንድሞች አንተ አንዱ ነህና እስከ ዛሬ በየቦታው እየሄዳችሁ ነበር ያንን message ስታስተላልፉ የነበረው፣ ስታስተምሩ የነበረው፣ ሌሎችንም እውቀት ስታስጨብጡ የነበረው እና አሁን ደግሞ የራሳችሁ ተቋም ላይ፣ የራሳችን ተቋም ላይ፣ የራሳችሁ መስጂድ ላይ መቋቋሙ እስኪ እንዴት ትገልጸዋለህ? ማለትም የት ነበር እስከ ዛሬ ስታስተምሩ የነበረው? አሁንስ የራሳችን መስጂድ የራሳችን community center መሆኑ እስኪ ያለውን ግብአት እስኪ በተወሰነ መልኩ ብገልጽልን።
በተለይ ትምህርቱን በተመለከተ ዲኑ የቆመበት ዋናውና በጣም core የሆነው ነገር ምንድን ነው? እውቀት ነው። ያንንም ደግሞ ለማሳካት በተለይ አሁን ተቋም ማግኘታችን ትልቅ አስተዋጽኦ አለው። ከዚህ በፊት በነበረን ሂደት በሳምንት አንድ ጊዜ ብቻ ነው ቅድም ለመጥቀስ እንደሞከርኩት ማድረግ የምንችለው። አሁን ግን አልሐምዱሊላህ በሳምንት ሰባት ጊዜ ሆኖ በሚፈለገው መልኩ የሰውን ሰዓትና ጊዜ አማካኝ ባደረገ መልኩ ለልጆችም ሆነ ለሴቶችም ለአዋቂዎችም ካሁን በኋላ ምንም ሳንጨናነቅ፣ ሌሎች ቦች ከዚህ በፊት እንዳልከው የምንፈልገውን ነገር እንደፈለግን run ማድረግ አንችልም። ነገሮቻችን በሙሉ በተወሰኑ ሰዓቶች የተገደበ ነበር። አሁን ግን መሰረታዊ የሆነ ቋንቋቸውን፣ ባህላቸውን፣ እንደገና ደግሞ ከምንም በላይ የቆምንለትን ዲናቸውን፣ ለዱንያም ለአኼራ የሚጠቅማቸውን ዲናቸውን በደንብ ጸንሰን የምንማማርበት ነው። ቅድም እንዳልከው እኔ በተለይ በእውቀቱ ላይ ብዙ አስተዋጽኦ አላደረኩም። ኢምንት የሆነ አስተዋጽኦ ነው ያለኝ። በዚህ አጋጣሚ ኡስታዞቻችንን በጣም ላመሰግን እወዳለሁ። ከመጀመሪያውም ጀምሮ እስካሁን ትልቅ አስተዋጽኦ ላደረጉ ኡስታዞች፣ ወንድሞች፣ እህቶች ዛሬ የተወሰኑ ግለሰቦች ውጤት አይደለም። የእያንዳንዱ እዚህ ሀገር ያለው ሙስሊም የዚህ ውጤት ተካፋይ ነው። በቀጥታም ሆነ በተዘዋዋሪ እና የሆነ የተወሰነው ሰዎች ሳይሆን የሁላችንም ድል ነውና በዚህ አጋጣሚ እንደገና ህዝቡን በሙሉ በአላህ ሱብሓነሁ ወተዓላ ስም ላመሰግን እወዳለሁ።
እጅግ አድርጌ አመሰግናለሁ ለሰጠህን ማብራሪያ። እስኪ ወደፊትስ ምን መደረግ አለበት ትላለህ? ወደፊትስ ምን ማድረግ አስባችኋል?
በተዘዋዋሪ ይህን አይነት ጥያቄዎችን ለመመለስ ሞክሬያለሁ። በተለይ more of ሳወራ የነበረው ወደፊት ልናደርግ ካሰብናቸው ነገሮች ነው። በተለይ ተቋም እንደ ተቋም ወደፊት የቆምንለት ዋና ዓላማ ዲናችን ስለሆነ በተገቢው መልኩ በወንዶችም በሴቶችም እንደገና ደግሞ በትላልቆችም ይሁን ትናንሾች ዲናቸው በተገቢው ሁኔታ እንዲማሩ ለማድረግ ጥረት እናደርጋለን። አንድ ማሳስበው ነገር ግን ምንድን ነው፣ ይሄ already platform ኡን እኛ አዘጋጅተናል። ህብረተሰቡ ግን ይህንን ነገር ተጠቃሚ መሆን አለበት።
አመሰግናለሁ ኢልያስ። እስኪ ወደፊት ምን መደረግ አለበት? ምንስ ማድረግ አስባችኋል? እስኪ ስለዚህ ማብራሪያ ብትሰጡን።
ኢንሻአላህ አላህ ስብሓነሁ ወተዓላ ካለ በአጠቃላይ በተለይ በቻልነው መጠን ክፍተቶቻችንን የምንሞላበት በኢኮኖሚም ይሁን በማህበራዊም ይሁን በፖለቲካ እንዲሁም በእውቀት የመሳሰሉት አይነት ነገሮችን ተግባራዊና የዛ ነገር ተጠቃሚ የምንሆንበትን መድረክ የምንፈጥርበት ነው የሚሆነው ኢንሻአላህ። ምክንያቱም ተቋም እንደ ተቋም ብዙ ስራዎች ሊሰሩበት የሚችል ስለሆነ እነዛን ሁሉ ተግባራዊ ለማድረግ ጥረት የምናደርግበት ነው የሚሆነው። I think ይሄ መጨረሻችን ስለሆነ አንድ ማሳስበው ነገር ምንድን ነው፣ በተለይ ለህብረተሰቡ ማስተላልፈው ነገር ምንድን ነው፣ አሁን እንደ ተቋም በጣም ሲያስቸግር የነበር ጉዳይ ሆኖ ሳለ አሁን አግኝተናል። ከአሁን በኋላ እያንዳንዱ ለዛ ነገር ላይ በዚህ ተቋም ላይ ተጠያቂ ነው የሚሆነው። የራሴ የሚል ስሜት ደግሞ እያንዳንዱ ላይ ሊያድር ይገባል። ይሄ መስጊድ የተወሰንን ሰዎች ሳይሆን የእያንዳንዳችን ኃላፊነት መሆኑን አውቀው እያንዳንዳችን በዚህ መስጊድ ላይ አሻራችንን የምንችለውን ነገር ማድረግ አለብን የሚል መልእክት ነው ማስተላለፍ የምፈልገው። ወጀዛኩም ላሁ ኸይራ። አመሰግናለሁ።
እሺ ኤልያስ፣ ለሰጠህን ሰፊ ማብራሪያ ከልብ አድርገን እናመሰግናለን። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮች እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ዕለት የመጀመሪያ የሆነውን የኢትዮጵያኖችን ተቋም፣ የመጀመሪያ ስንል የኢትዮጵያ የሆነውን የኢቅራ ተቋም መስጂድን የምርቃት ፕሮግራም ላይ እንገኛለን። ያንንም አስመልክቶ ከኢቅራ አመራሮች አንዱ የሆኑትን እናናግራለን። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ በአክብሮት እንጠይቃለን። እስኪ እንግዳችን ስማቸውን ያስተዋውቁልን።
ቢስሚላህ ራህማን ራሂም። ስሜ ሙህዲን አሊ እባላለሁኝ። በኢቅራ ውስጥ በእንግሊዝኛ አነጋገር treasurer የሚሉት ወይም የፋይናንስ ክፍል ኃላፊ ነኝ። ይሄ ነው።
እሺ፣ አመሰግናለሁ አቶ ሙሂዲን። እስኪ በዛሬው ዕለት የኢትዮጵያኖች የመጀመሪያው መስጂድ ነው በለንደን ላይ ይባላል እና ይህንን አስመልክቶ ትንሽ ማብራሪያ ብትሰጡን።
በጣም አመሰግናለሁ አህመድ። እንዳልከው ለረጅም ጊዜ ሲወጣ ሲወረድ የነበረለት አንድ ተቋም ወይም መስጂድ ማግኘት አልቻልንም ነበረ። አልሐምዱሊላህ ረቢል ዓለሚን ከረጅም ጊዜ ውጣና ውረድ በኋላ ዛሬ ደግሞ ባላህ ፈቃድ አላህ ፈቅዶ በተወሰኑ ወንድሞችና እህቶች ጥረት እዚህ ላይ ደርሰናል። ለዚህም አላህን እጅግ በጣም እናመሰግናለን። ከዚህ የተሻለ ነገር የለም። ያው እንደሚታወቀው መስጂድ ሁሉንም ነገር የሚደረግበት ነው። ብዙ ስራዎችን የሚሰራበት ስለሆነ በተለይም እንደዚህ ደግሞ በስደት ላይ ላለው community ያችን ጥሩ ግልጋሎት ይውላል ብለን እንላለን። ጀዛከላህ ኸይረን።
እስኪ ምን ተሰማዎት? እስኪ የተሰማዎትን ደስታ ቢገልጹልኝ አቶ ሙሂዲን።
በድጋሚ በጣም አመሰግናለሁ። ስለ ደስታው ምንም ልክ የሌለው ደስታ ነው። ከዚህ የበለጠ ነገር የለም። አልሐምዱሊላህ ረቢል ዓለሚን። በተለይም እንደ አንድ ተዋናኝ በዚህ ጉዳይ ላይ በውጣ ውረዱ ማለት ነው እጅግ የሆነ extremely የሆነ ደስታ ነው የተሰማኝ። ጅሙዓን በምንሰግድበት እዚህ ጊዜ አንድ ሁለት ጊዜ እንደው የእንባ ጠብታም ድረስ የደረስኩበት አለ። እጅግ በጣም ደስ የሚልና አልሐምዱሊላህ ረቢል ዓለሚን በአሁኑ ሰዓት ጀማው ተሰብስቦ ማየት፣ ልጆች መስጂድ ውስጥ ሲሮጡ፣ በተለይም የራሳችንን ቋንቋ በቋንቋችን የተግባባን መሆኑ እጅግ በጣም ደስተኛ ነኝ። ለአላህ ምስጋና ይገባው።
በጣም አድርጌ አመሰግናለሁ። እስኪ ይህ ተቋም እንደ ተቋም ወደፊት ምን ማድረግ አስባችኋል?
በጣም አመሰግናለሁ በድጋሜ። እንደ ተቋም እንግዲህ ቅድም በትንሹ ለመናገር እንደሞከልኩት ተቋሙ ሁሉም ነገር ነው። የሰዎችን ደስታ እንደ ኒካህ በጣም ደግሞ ማህበራዊ ኑሮ የመሳሰሉትን የምንሰራበት ጉዳይ ነው እዚህ ቦታ ላይ። በተጨማሪ ዋናውና ትልቁ ቁም ነገር የፈለግንበት ምክንያት እንደ ህብረተሰብ ተሰባስበን ችግራችንን ደስታችንን የምንካፈልበት ተቋም ነው ብዬ አምናለሁኝ። ከዛም አልፎ ኢንሻአላህ በአላህ እገዛ ሀፊዘል ቁርአኖችን የምናፈራበት፣ የወደፊት ጥሩ ጥሩ የኡማ መሪዎችን የምንመለምልበትና የምናሳድግበት ተቋም ይሆናል ብዬ ነው የምገምተው ከአላህ ጋር ኢንሻአላህ።
እሺ፣ አመሰግናለሁ በድጋሚ። ለዚህ ተቋም እስኪ የህብረተሰቡ ተሳትፎ የእህቶችም የሴቶችም ሆነ የወንዶች ተሳትፏቸው ምን ይመስል ነበር? አንተ ደግሞ የ financial ዘርፍ ኃላፊ እንደመሆንህ መጠን እስኪ የነበረውን ሁኔታ፣ የዛን ጥቅምስ፣ ህብረተሰቡ ገንዘቡን አውጥቶ ለዚህ ደረጃ ደርሷል። ያ ደግሞ እንደዚህ ፊት ለፊት ሲያየው ምን አይነት ደስታ እንደሚሰማው በጣም ይሄ ግልጽ ነው እና እስኪ ያንን ነገር እስኪ ካንተ እንስማ።
ጀዛከላሁ ኸይረን በድጋሜ አህመድ። እጅግ በጣም ደስ የሚል ነው። Community ው የደከመበትን፣ የወጣ ያወረደበትን፣ ያላቸውን ተሳትፎ ስታይ እጅግ በጣም የሚያረካና ለወደፊትም ጥንካሬ የሚሰጥ ነው። እኔ ለራሴ በራሴ ማለት ነው ደከም ሲለኝ የአንዳንድ እህቶችን የአንዳንድ ወንድሞችን ጥንካሬ ሳይ ራሴ ጠነክራለሁ ማለት ነው። ስለዚህ የህብረተሰቡ ተሳትፎ እጅግ በጣም የላቀና የበጀ ነው። ነገር ግን መስጂድ የሁሉም ስለሆነ ወደፊትም ቢሆን የኔ ነው ብሎ እያንዳንዱ ሰው ለኛ ወደኛ ወደኛ ስለሆነ እዚህ ላይ በርትተን መስራትና ጠንክረን አብረን መሄድ አለብን። እጅግ በጣም ደስተኛ ነኝ ይህንን ኡማ መምራትና እንደዚሁም ደግሞ እንደዚህ የመሰለውን እንትን ድል ማግኘት ባላህ ጨራሽነት እጅግ በጣም ደስተኛ ነኝ ማለት ነው።
እሺ፣ በትላንትናው ዕለት የእህቶች ፕሮግራም ነው። ያንን ቀደም ሲልም ሰምቻለሁና እስኪ ከዛስ የሰማኸው information ካለ፣ ያው አንተ ቅርበቱ ከኔ የበለጠ አንተ ቅርበቱ ስላለህ እስኪ ያንን ነገር እህቶችም ይሄንን ቪዲዮ አይተው እነሱን ለማናገር እንኳን እድሉን ባላገኝ አንተ እስኪ ያለህን ሁኔታ ብትገልጽልኝ።
ጀዛከላሁ ኸይረን ግን በድጋሜ አህመድ። እህቶች እንግዲህ በእስልምና አርካኑል ኢስላም እንደምንለው እኔ አርካኑል ኢቅራ ነው የምላቸው። ምሰሶ ናቸው፣ ጠንካራዎች ናቸው። አለነሱ ምንም መሆን አንችልም እና እየሰሩ ያሉት ከኛ የበለጠ ትልቅ ትጋትና ጥንካሬ የሚታይባቸው ናቸው። ለእኛም ቅድም ለማለት እንደሞከርኩት ጉልበት ሆነውናል። እጅግ በጣም ተሳታፊ ጠንካሮች ናቸው። ትናንትናም እንደዚሁ በፋይናንስ ዘርፍ እጅግ እኔ live እየተከታተልኩ ነበር ማለት እችላለሁ። በስልክ እየተደዋወልኩ እንዴት እየሆኑ እየጠየቅኩ ነበር እና እጅግ በጣም መልካም የሆነ ጠንካሮች ናቸው። አለነሱ እኛ ቆመን መሄዳችንም አጠራጣሪ ነው ብዬ ላለሁኝ እንደ ጀማአና እንደ ተቋም ማለት ነው። መሻአላ የሚባሉ ናቸው። አላህ መልካም ስራቸውን ይጻፍላቸው። ወደፊትም አብረን እየተረዳዳን የእነሱን ልጆች ደግሞ የምናስተናግድበትና አብረን ልጆቻቸውን የምንድርበት፣ ቅድም እንዳልኩት አርካን ማነው ሀፊዘል ቁርአኖችን የምንፈጥርበት፣ ተሰባስበን አንድ የሆነ እጅ ለእጅ ተያይዘን አላህንና ኡማውን የምናገለግልበት ተቋም ይሆንልናል ብዬ እመኛለሁ። ጀዛከላህ።
አመሰግናለሁ። እስኪ በስተመጨረሻ የምታስተላልፉት መልእክት ካለ?
በጣም አመሰግናለሁ። እኔ የማስተላልፈው እንግዲህ ይሄ ጅማሮ ነው። አላህ የሰጠን ትልቅ ነዒማ ነው። ይሄንን እድል ተጠቅመን አንድ ላይ ሆነን ጀማው ተጠናክሮ መስጂዱ የኔ ነው ብሎ እያንዳንዱ ህብረተሰብ ባለው ጊዜ፣ ባለው ፋይናንስ፣ ባለው አቅምና እውቀት ጀማአውን ማጠናከርና ለወደፊት ደግሞ ከዚህ የተሻለ ሌሎች branch ኦችን የምንፈጥርበትንና እንዲሁም ደግሞ የኛ የምንለው ደግሞ የበለጠ የራሳችን አድርገን የምንጠቀምበትን ተቋም መስጂድ የምንገዛበትን መንገድ አላህ ያመቻችልን። እንደዛ ነው የኔ መልእክቴ። አብረን ሁልጊዜ ከተራመድን መንገዱ ጉዞ አጭር ይሆናል ኢንሻአላህ።
እሺ አቶ ሙሂዲን እጅግ በጣም አድርጌ አመሰግናለሁኝ። መልካም ሆኑልኝ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።